ጤና ይስጥልኝ፣ እንዴት ናችሁ? ውድ የሀገሬ ልጆች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ እንግዲህ ፈጣይር መነኡሽ እየሰራሁኝ ነው። ሳቦካ አላሳየዋችሁም፣ ቪዲዮ እንዳይረዝም ብዬ ነው። ቡን እንዴትም አድርጋችሁ የፈጣይር ሊጥ ማብካት ስለምትችሉ ለዛ ብዬ ከማስገባው ነገር ይቅርታ ጀመርኩ ማለት ነው። ይሄ جبن حلوم ይባላል እና እኔ በብዛት መነኦሽ የምጠቀመው جبن حلوم ነውና جبن حلوم በዚህ በመፈቅፈቂያ ፈቅፍቄ ያዘጋጃለሁ። ሊጤን አብኩቼ በነገራችን ላይ አሁን አንድ ሰዓት ሆኖታል ማለት ነው። ሊጤን አንድ ሰዓት ያህል ተቀምጧል። በአንድ ሰዓት ውስጥ በደንብ ቆንጆ በሆነ ሁኔታ ቦክቶልኛል። ሳቦካ ዱቄት፣ ለብ ያለ ውሃና አንድ የሾርባ ማንኪያ እርሾ፣ ጨው፣ አንድ ስኒ ዘይት፣ አንድ ስኒ ስኳር አድርጌ ነው ያቦካሁትና በጣም አሪፍ ሆኖ ተቦክቶልኛል። አንድ ሰዓት ሆኖታል። እዚህ ጋር እንደምታዩት ሸፍኜ ፎጣ የምታዩት ቀይ ተሸፍኖ የተቀመጠ ነው። ተሸፍኖ ተቀምጧል። ከዛ ልክ አንድ ሰዓት ሲሆን ሌላ ስራዬን ሰራርቼ የመጣሁኝና ከዛ ወደ جبن حلوم የምታዩት ፎቶ ላይ جبن حلوم ፈቅፍቄ አዘጋጀው። እዚህ ጋር ዘይት ዘይቱንና زعتر በጥብጬ ያዘጋጀው ማለት ነው። አሁን የቦካውን ሊጥ እየቀነስኩኝ በእጄ ላላ ያለ ስለሆነ በእጄ እንትን ለማለት ይመቸኛልና በእጄ እያደረግኩኝ እየጠፈጠፍኩኝ የምታዩት መጋገሪያ ላይ ይጋግራለሁ ማለት ነው። የምትጋዩት መጋገሪያ በጣም አሪፍ ነው። በጣም ለኢትዮጵያ የምመኛት መጋገሪያ ናት እና በጣም አሪፍ ነው። ይሄን ከዚህ በፊት በ live ም ላይ ቪዲዮም ሰርቼበት ነበር። ይሄን መነኡሽ ዛሬ ደግሞ ድጋሚ ነው የምመጣው። ሌላ ጊዜም ድጋሚ እመጣለሁ። ምክንያቱም እዚህ እስካለው ድረስ ይሄንን ስራ በሰራውበት ቁጥር ቪዲዮ መግባት እንደሚኖርብኝ ስላወቅኩኝ ማለት ነው። ምክንያቱም እንደ አዲስ የሚማሩበት ልጆች ስላሉ የሰራሁትን ሁሉ ደግሜ እንደ አዲስ መስራቱ የተሻለ ሆኖ ስላገኘሁት እንደ አዲስ መጥቼ እዚህ ጋር ሰራላችኋለሁ። በጣም በብዛት ቪዲዮ እየታየ ያለው እንደውም ከዚህ በፊት የሰራሁት እንትን አለ እንዴ፣ ሻይ ጠጥቼ ያለው ቡና ነው ያልጣው። Okay፣ ቡና ስላልጠጣው ግን የሚገርም ነው። ዛሬ ቡና አልጠጣሁም እና በጣም ቡና ሱሱ እየተፈታተነኝ ነው ማለት ነው። በተከታታይ ቡና ጠጣ ነበር እና እንደምታዩት እዚህ ጋር እንትን አድርጌ ያለሁኝ የግሏል መጋገሪያዬ ግሏል። መጋገሪያዬ ላይ ሊጤን ጠፈጥፍና እዚህ ጋር ያዘጋጀሁትን جبن እዛ ላይ አደርግና ትንሽ ቆይቼ ደግሞ ከታች አደርጋለሁ ማለት ነው። ከታች ሳረግ ከላይ ድጋሚ ደግሞ ከላይ እንዴ ያዛጋል አስወራለኝ እኮ፣ ምን አይነት ምቀኛ ነው እግዚአብሔር። ያኛው ደግሞ እስኪበስል ድረስ እዚህ ጋር ደግሞ አዘጋጃለሁ። ከዛ እያልኩ እያልኩኝ እንትን እላለሁ ማለት ነው። ሰርቼ ጨርሳለሁ። ከዛ የ جبن ስጨርስ ወደ زعتر ዞራለሁ። ለማንኛውም ቪዲዮውን እዩት። የምጠቀማቸውን ነገሮች description ላይ ጽፍላችኋለሁ። ይሄ መጋገሪያ በጣም አሪፍ ነው። ለ جبن زعتر ለመነኡሽ መጋገሪያ በጣም አሪፍ ነው። ፈጣን ነው። በጣም ባጭር ሰዓት ውስጥ ነው። በተለይ ደግሞ እንደዚህ ኦንላይን ላይ ከፍቼ ምናምን በግማሽ ሰዓት እንኳን አልሞላም ስጨርስ፣ በጣም እያዛጋኝ ነው። በነገራችን ላይ ግማሽ ሰዓት እንኳን አልፈጀም ስጨርስ ማለት ነው። አሁን ዛሬ ደሞዝ ነው። ደሞዝ እጄ ከገባ እንቅልፌ ይለቀኛል። ግን ቡና ዛሬ አልጠጣሁም እና ቡና ቀን ላይ ዋይፋይ ተቋርጦ ነበርና ቡና አልጠጣሁም እና ምክንያቱም ዋይፋይ እንኳን ባይመጣ እንተኛለሁ ብዬ አስቤ ማለት ነው። ተኛሁት፣ ለጉድ ለጉድ ተኛሁት። ቀን ስንት ሰዓት ሙሉ ተኛው መሰላችሁ? ከዛ አሁንም እንደዛ ተኝቼ አሁንም ያዛጋኛል። ከሰዓት እኔ ሻይ ጠጥቻለሁ። አሁን ላይ ወተት ጠጥቻለሁ፣ ትኩስ ምናምን ዝም ብሎ ያዛጋኛል። ደግሞ አሁን እንዲህ ሳወራችሁ ወይኔ ወሬ ይወዳል መሰለኝ። እንደዚህ ሳወራ እኮ አይይዘኝም። ልክ አሁን እዚህ ጋር ጣሪቃው መናገር ስጀምር ያዛጋኛል። እና ቅድም ይሄንን ስሰራ እዚህ ጋር ቪዲዮውን በዚህኛው ስልኬ ይሄን ቪዲዮ እየቀረጽኩኝ በዛኛው ስልኬ ደግሞ ማሂ የማሂ እናት የሚል የቲክቶክ account አለኝ። በሱ live ገብቼ ነበረና በጣም አሪፍ ሰዓት ነበረ። ይሄንን እንደዚህ ስሰራ ምርጥ ምርጥ አሰራር ስለሆነ ለእናንተ ለማሳየት ነው። በጣም ስለምወደው መነኡሽ ቤሩት እንደዚህ የሚሰራው ቤት ውስጥ የሆነ ነገር ይዛችሁ ትሄዳላችሁ። እዛው አጂና አለ የተቦካ፣ የእነሱ አጂና ደግሞ በጣም ለየት ያለ ነው። ብቻ ውስጣችሁ የሚቀር ነገር ትዝ ይላችኋል። ውስጣችሁ የሚቀር በመሀል እያዛጋው ነው። ድምጼ ከጠፋባችሁ በመሀል እያዛጋውኝ ነው። እሺ ማታ ስለሆነ እኮ ነው የምቀርጸው። ቅድም እንደዚሁ ቲክቶክ live ላይ ገባው ቪዲዮ፣ ይሄኛው ስልክ እየቀረጸ ነው፣ ያኛው ደግሞ ቲክቶክ live ላይ ነበርኩ። እንደምታዩት በእጄ ቀና አርጌ የያዝኩት ከስር ስከት ከስር እሳት የለም። እሳቱ ያለው እዚህ ከላይ ነው። ስለዚህ ከላይ በደንብ እንዲያገኘው ነው። ይኸው በአማረ ሁኔታ እንደዚህ ሆኖ ይወጣል ማለት ነው። በጣም ምርጥ ነው መነኡሽ ለመክሰስ በተለይ ይሄ ራትም ይሆናል። አሁን እኔ ዛሬ እሱን ሁለት በላሁኝ ከአንድ ሶዳ ጋር ኮካ በሉት። ከዛ በቃ አሁን እራቴ ነው ማለት ነው። ሌላ ምንም ነገር አልፈልግም። በጣም በጣም በቂ ነው ማለት ነው። እና እንደዚህ እንደዚህ እያረኩኝ ይሄንን እጨርሳለሁ። ከዛ ቀጥዬ ደግሞ የዛተሩንም እንዲሁ እያረኩ እጨርሳለሁ ማለት ነው። በአጭር ጊዜ ውስጥ የሚደርስ ነው። ዩቲዩቤን በነገራችን ላይ subscribe አድርጉ። ስለዚህ አሰራር ከጠየቃችሁኝ ደግሞ የተጠቀምኩት 5 ኩብ ዱቄት፣ ጨው፣ አንድ የሾርባ ማንኪያ baking powder፣ አንድ ስኒ ስኳር፣ አንድ ስኒ ዘይት ነው። ሌላ ምንም አልተጠቀምኩም። Baking powder ራሱ አልጨመርኩም። ምክንያቱም አንዳንዴ ወተት ጨምሬያለሁ። አንዳንዴ ከሌላችሁ ባላችሁ ነገር መስራት ስለምትችሉ ማለት ነው። እና ቆንጆና ምርጥ ሆኖ ነው የሚወጣው። በተለይ ደግሞ እንደዚህ አይነት ስጋግሩ ትንሽ ቆየት ልታረጉ ስለምትችሉ ከአንድ ከሾርባ ማንኪያ baking powder በላይ አታድርጉ። ውሃውን ግን ለብ አድርጉት። ውሃውን ለብ አድርጉትና አንድ ብርጭቆ ውሃ ለብ ያለ ውሃ አድርጋችሁ ካሜራውን ጨምሩት። ትንሽ ስኳር ጨምሩ፣ አማስላችሁ ክደኑት። ከዛ ዱቄቱን አምስት ማብኪያው ላይ 5 ኩባያ ዱቄት፣ ትንሽዬ ጨው፣ አንድ ማንኪያ ስኳር፣ አንድ ማነው አንድ ስኒ ስኳር፣ አንድ ስኒ ዘይት አድርጉና ከዛ እዛ ጋር ለ10 ደቂቃ ያስቀመጣችሁትን እርሾ አምጥታችሁ አብኩት ማለት ነው። ከዛ በደንብ ካቦካችሁት በኋላ በፎጣ ሽፍን አድርጋችሁ ለአንድ ሰዓት አስቀምጡት። ከአንድ ሰዓት በኋላ ተመልሳችሁ ስትመጡ እዚህ ጋር የምታዩትን ነጩን እንግዲህ جبن ነው። جبن halloumi ነው። جبن ሞዘሬላ አይደለም፣ جبن halloumi ነው። በመነኡሽ በ جبن halloumi ነው በነገራችን ላይ የሚጣፍጠው ማለት ነው። ሌላም ቀን ደግሞ እንደዚሁ ያሳያችኋለሁ። እኔ ነገ ምን እንደምሰራ አላውቅም። ብቻ አሁን ወደ ምግብ እቺን 3 ወር ለእናንተ አንዳንድ ነገሮች አሳያችኋለሁ። አዲስ የምትመጡ ልጆች፣ ከእንደገና ደግሞ ጃዛ ቤት ቁጭ ብላችሁ ስራ ያላገኛችሁ ልጆች ስሩ፣ ግድ የለም። ከመቀመጥ ነው የሚያደክመው። እኔ እንዴት ብዬ እንደምነግራችሁ አላቅም። የእውነት መቀመጥ ነው የሚያደክመው። እንዴ እኔ አሁን ሀሳብ የሚሆንብኝ ክፍል ማጽዳት፣ ወደ ፎቅ ታች መውረድ እኔ አልችልም፣ ማለት ስላለመድኩ ስላልሰራሁት። ግን ምግብ ይቀለኛል። እኔ አልወደውም መስራት፣ ግን ስሰራው ይቀለኛል። ከእንደገና ደግሞ እንደዚህ فطاير ምናምን መስራት በጣም ራሳችሁን የሚያዝናናችኋል፣ ለራሳችሁም እውቀት ትጨምሩበታላችሁ። ስለዚህ ኢጃዛ ቤት ከመቀመጥ እንደዚህ ብትሰሩ ለእናንተ መልካም ነውና ስሩ፣ ቁጭ አትበሉ። ይኸውና እንግዲህ እንደምታዩት ነው። እና እንዲህ በጣም ረዥም ነው ቪዲዮ፣ ምክንያቱም 26 ደቂቃ ነው ስጋግር እዚህ ጋር የቆየሁትና 26 ደቂቃ ሙሉ ቪዲዮ ነው። ለዚህ ነው ረዥም ስለሚሆንባችሁ አሁን ከዚህ በኋላ ያለውን ፈጠን ፈጠን ያደረኩትና በጣም ቆንጆ በሆነ ሁኔታ ነው ጋግሮ ያለቀው። ልክ ጅብኔን ስጨርስ ደግሞ ወደ زعتر አቦካኩንም አሁንም ልድገሚልኝ ካላችሁ ለአንድ ሰዓት ነው የምታስቀምጡት። 5 ኩብ ዱቄት ታደርጋላችሁ፣ ጨው፣ baking powder አልተጠቀምኩም። ብትፈልጉ መጠቀም ትችላላችሁ፣ ግን እኔ baking powder አልተጠቀምኩም። 5 ኩባያ ዱቄት፣ አንድ ስኒ ስኳር፣ አንድ ስኒ ጨው፣ አንድ ስኒ ዘይት፣ አንድ ስኒ ስኳር፣ ጨው ትንሽዬ ግማሽ ማንኪያ ጨው፣ አንድ የሾርባ ማንኪያ እርሾ ነው የተጠቀምኩት። የዛሬው ግብአት ይሄ ነውና ወተት ተጠቅሜ ያለው ከሌላችሁ ግን ችግር የለውም። አጂና በጣም ቆንጆ የሚያደርገው በተለይ እርጎ ነው። ካላችሁ ትጨምራላችሁ፣ ከሌላችሁ ደግሞ optional ነው፣ ችግር የለውም ባትጨምሩትም ማለት ነው። ግን በጣም ለአጂና ወሳኝ ነው። ልስልስ ያደርጋል፣ አይደርቅባችሁም ማለት ነው። እና አንድ ሰዓት ነው ያቆየሁት። ካቦካሁኝ በኋላ ካሜራውን ለብቻ በአንድ ብርጭቆ ለብ ባለ ውሃ በጥብጬ አንድ ማንኪያ ስኳር አድርጌ ያስቀመጥኩኝ። ከዛ በኋላ ልክ 10 ደቂቃ ሲሆን ወዳዘጋጀው ዱቄት አደረግኩኝና በደንብ አቦካሁት። ከዛ ሸፍኜ ያስቀመጥኩት ከአንድ ሰዓት በኋላ መጥቼ እንደዚህ እንደምታዩት አደረግኩ ማለት ነው። እና አሁን እንደምታዩት የጅብኔን ጨርሼ ያለው ጅብን ሀሉም ነው የተጠቀምኩት። አሁን ደግሞ ወደ ዛተር መጣው ማለት ነው። ዛተሬንም እንደዚሁ እያረኩኝ ቅድም በጅብኑ መንገድ ነው እንግዲህ ዛተሩንም የሰራሁት እና ቲክቶክ ላይ ነበርኩኝ። ቲክቶክ ላይ ሌሎች ሌሎች ሁሉ መጥተው እያዩት ነበርና በዚህ ቪዲዮ ደግሞ በዚህ ስልክ ደግሞ ይሄን ቪዲዮ ለእናንተ እየቀረጽኩ ነው። ከዚህ በኋላ በምግብ እመጣለሁ። ያው በፍትፈታ እንመጣለን፣ እንፈተፍታለን። ግን ዋናው ነገር ከፍትፈታው ይልቅ ለእናንተ የሚጠቅማችሁ ምግብ ስለሆነ የምሰራውን ቪዲዮዎች እዩ፣ share፣ subscribe፣ like አድርጉ። ማለት ከዚህ የበለጠ ሞራል ኖሮኝ ብዙ ነገር አስተካክዬ የቪዲዮን ጥራት ምናምን ጨምሬ እንድሰራላችሁ በደንብ እንትን በሉ ማለት ነው። Share አድርጉ፣ like አድርጉ። አብራችሁኝ ስለነበራችሁ፣ ወዳችሁ ፈቅዳችሁ ወደ ቻናል ስለመጣችሁ፣ አንድም ሁለትም መታችሁ ያያችሁት በጣም አመሰግናለሁ። ቪዲዮውን ግን እስከ መጨረሻ በማየት ተባበሩኝ። ቪዲዮ እስከ መጨረሻው እዩልኝ። በጣም አመሰግናለሁ። ክበሩልኝ።